ተመለስ፣ አላህ ይምርሃል። በስንዝር ተጠጋው በክንድ ቀርበሃል። ጉልበትህን እጠፍ፣ ግንባርህን መሬት ተደፋና ጠይቅ ምሕረትና ተውበት። ያ ረብ አንተው ምራኝ ልሁን የተብቃቃ ለነፍሴ።
سبحان الله والحمد لله ولا إله إلا الله والله أكبر.
አሰላሙ አሌይኩም ራህመቱላሂ ወበረካቱ። ውድ የዩቱብ ተከታታዮቼ እንዴት ናችሁ? ሰላም ናችሁ ሆይ? አልሐምዱሊላ እኔ ደህና ነኝ። ኢንሻአላህ በያላችሁበት አላህ ሱብሃነ ወተዓላ ሰላም ያደርጋችሁ። ዛሬ የመጣሁት በሸዋዬ ጉዳይ ላይ ነው ማለት ነው። ከትላንትና ወዳ ወንድሟን prank አድርገው አይቼ ነበር እና ምን አልኳት፣ የትላንቱን አባቷ ላይ prank ያደረገችውን ቪዲዮ እንደማላየው ነገርኳት ማለት ነው። እኔ ይሄንን ማየት አልችልም አላየውም ብያት ነበርና አላየሁትም፣ እስከ ዛሬ ጠዋት ድረስ አላየሁትም ነበረ። ለምን እኔ በቤተሰብ ላይ እንደዛ አይነት ነገር አይመቸኝም። በቤተሰብ ላይ ብቻ አይደለም፣ በጓደኛም ላይ እኔ እንደዛ አይነት ነገር አይመቸኝም። በተለይ ቤተሰቡን የሚወድ የሚያከብር፣ ቤተሰብ የናፈቀው የሞተበት፣ ጓደኞቹን የሚወድ ወዘተ እንደዛ አይነት ነገሮች ላይ እኔ አይመቸኝም። ለምን ለዛ ሰው እኔ ቦታ ካለኝ ከፍ ያለ ቦታ ሊሆን ይገባል ማለት ነው። እና እንደገና ደግሞ በተለይ በቤተሰብ ላይ በወላጅ ላይ ሲሆን ስለሚከብድ በዛ ነገር እኔ ማየቱ ማ አግደር ተሐመል ሰራሀተን እና አላይም ብያት አላየሁትም ነበረ። ጧት ሰዓ 7 ላይ ስልክ ተደወለልኝ እና በነገራችን ላይ የሸዋዬ ጓደኞቹም ትሆናላችሁ ወይ የሸዋዬ የሀገሮቿም ልጆች ልትሆናላችሁ፣ የእኔም ተከታዮች ልትሆኑ ትችላላችሁ። ባረከላሁ ፊኩም። ሸዋዬ የምትሰራው ሸዋዬን ነው የሚመለከተው። አዚዛ የምትሰራው አዚዛን ነው የሚመለከተው። እኔ ሸዋዬ በብዙ ነገር በሀሳብ በተለይ በዩቱብ ላይ ትተባበረኛለች። እናንተ ደግሞ ታውቃላችሁ ይሄን ነገር። ግን በህይወታችን ላይ በእኔ ህይወት እሷ አያገባትም፣ በእሷ ህይወት ደግሞ እኔ አያገባኝም። እንደ እህት ወይም እንደ ጓደኛ ልመክራት ልቆጣት እችላለሁኝ። እሷም ሀከዛ መብት አላት ማለት ነው። መመካከር፣ መወቃቀስ፣ መሰዳደብ ይሄ ግድ ይለናልና ይመለከተናል ሁላችንንም። ግን የራሷ ህይወት የራሷ ህይወት ነው፣ የኔ ህይወት የኔ ህይወት ነው። እሷ ቤተሰብን prank ስታደርግ እኔን አማክራ አይደለም። እሷ ስለን ታውቃለች እኔ እንደማልወድ። ባለፈው እኔን prank ስታደርገኝ አላህ ነው የሚያውቀው እኔ እንዴት እንደደነገጥኩ፣ ከቤት ልትወጣ ነው ብዬ በሰዓት እላፊ። እና የዩቱብም ጉዳይ ስራውም ሆነ ባህሪውም ሆነና ይሄን ነገር እንድታደርግ አስገድዷታል ማለት ነው። ዩቱቡ ብቻ አይደለም ይሄን ነገር እንዲያያት እንድታደርግ ያስገድዳት፣ እናንተም ናችሁ ተመልካቾች ማለት ነው። የምትፈልጉት ነገር እንደዚህ አይነት ነገር ስለሆነ ነው እንጂ ሸዋዬ ሞዷን ቀይራ ሌላ ነገር ብትሰራ አትመለከቱም። በጣም ብዙ ቁም ነገሮች ላይ ሲሰሩ ተመልካች የለም። ስለዚህ የሆነ ታፍህ የሆነ ነገር የማይጠቅም ነገር ላይ ሲሆን ግን ወይም ሌላ ስድድብ ሲሆን መሻላ ተባረካላ ግር ብላችሁ ነው የምትገቡት። በለዚህም የሚመጣው بدون ቪዛ ነው፣ ለዛም የሚካሄደው بدون ቪዛ ነው። ግን ዋናው እኛ አቅልየታችን ማየት የምንፈልገውን መምረጥና አለመምረጥ ላይ ችግር ስላለብን ማለት ነው። ስለዚህ ሸዋዬ እርግጥ አባቷን prank በማድረጓ እኔ በጣም አልስማማም። ሰራሀተን እኔ የሆነች ልጅ ደውላ ጠዋት ላይ ስለሰደበች ነው ይህንን ሁሉ ምላችሁና ሸዋዬ እንደዚህ ስታደርግ ለምን ዝም ታያታለሽ ብላ ብቻ መጥፎ ነገሮች ተናገረችኝ። እኔ ደግሞ መመለስ እችል ነበረ። ግን አንዳንድ ጊዜ አያቴ የምትላለች በጥባጭ ካለ ማን ጥሩ ይጠጣል የሚባል የሚል ተረት ትተርታለች። እና እች ልጅ ከኔ የሆነ ነገር መውሰድ ፈልጋ ሊሆን ይችላል ብዬ እንደገና ከእንቅልፌም ቀስቅሳኝ ስለነበረ መልስ አልሰጠኋትም ማለት ነው። ስለዚህ እኔ እዚሁ እናንተ ፊት ልመልስላት እፈልጋለሁኝ ማለት ነው። ለልጅቷም እመልስላታለሁ፣ ለሸዋዬ መናገር ያለብኝንም እናገራለሁ። በነገራችን ላይ ቪዲዮውን ራሱ ካየሁ በኋላ ለሸዋዬ ጧት ሰዓት 7 ላይ መልእክት አስቀምጨላት ነበርና እንትን ብላልኛለች፣ መልሳልኛለች እሷም ማለት ነው። እኔ ቤተሰቦቿን prank እንድታደርግ አይደለም ጓደኞቿንም prank እንድታደርግ አልፈልግም። የመጀመሪያ ቪዲዮውን እንዳይ ስላስገደደችኝ ይችኛዋ ልጅ የተናገረችው ምን ያክል ከባድ ቢሆን ነው እንደዚህ የተናገረችው ብዬ መጨረሻ ላይ የቆጨ ምንድን ነው እንዱ እኒህ ሰውዬ አልኩኝ። እንደዛ አስለፍልፋቸው አስለፍልፋቸው ማታ ነው እንግዲህ የደወለችው። Prank መሆኑን አውቀዋል ወይስ አላወቁም የሚለውን ነገር ነበረ ሀሳብ የሆነብኝና ያወራኋትን ጧት ላሰማችሁ።
እኔ የምለው ግን እስኪ አንድ ጥያቄ ልጠይቅሽ። አባትሽን prank ካደረግሻቸው በኋላ ማለት ነው ከኔትወርክ ወጡ፣ እንደዛው አደሩ ሀቁን ሳያውቁት ወይስ ደውለሽ አሳወቅሻቸው? ያኔ ሌሊቱን ሲጨነቁ አደሩ፣ ሲያስቡ አደሩ ወይስ ነገርሻቸው? አንቺ እንደዛ አይነት ነገር ይቅርብሽ፣ ወላሂ ይቅርብሽ። ይሄ ነገር የሚቆጭሽ መቼ እንደው ታውቂያለሽ? እናትና አባትሽ ሲሞቱ ስታጫቸው ይቆጭሻል። የእናትና የአባትን ልክ አላወቅሽም፣ ገና አልተረዳሽም፣ አልገባሽም ሚስጥሩ። ሸዋዬ ቤተሰብ ላይ እንደዛ አይነት prank አታድርጊ። አንቺ ልጆችሽን ትወጃለሽ፣ ትወጃቸዋለሽ። አያቶች ደግሞ የልጅ ልጆቻቸውን በጣም ነው የሚወዱት። እኔ አያቴ ነች ያሳደገችኝ እና እኔ የሆነ ነገሬ ከአንቺ ላይ ተነሳ። ቤተሰብ ላይ እንደዚህ በተለይ በእናትና በአባት አትቀልጅ እሺ። መቀለጃ አይደሉማ እነሱ፣ በጣም ሊከበሩ የሚገቡ ሰዎች ናቸው። ሙሽኛ እንደዚህ የምንጫወትባቸው ሰዎች ግፍ ነው ወላሂ። ሀራም አሌኪ ሀራም።
እንደሰማችሁት እኔ በቃ ካየሁኝ በኋላ ይሄንን መልእክት አስቀምጨላታለሁ ማለት ነው። እኔ የሸዋዬን አባት የራሴን አባት አድርጌ ነው ያስቀመጥኳቸውና ልጅ መሽቷል፣ መኪና የለም፣ ገጠር ነው፣ ደሴ እንኳ ቢሆን አዎ በቃ እኔ መኪና ኮንትራት የሚይዝበትን ለልጅቱ ስጫት፣ በህግ ትጠየቃለች ያላሉት ነገር የለም። ይሄ ሁሉ ከጭንቀት ነው እንደዛ ያሉት እና የዚች ተመን በጣም ቃሊ ነች። እኒህን ሰው እንደዚህ ያጨናነቅሽበት ተመኑ በጣም ከባድ ነው። ሚዛኑ በጣም ከባድ ነው። ገብቶሻል? በቤተሰብ ላይ የሚመጣው ገንዘብ፣ በቤተሰብ ላይ የሚመጣው ርዝቅ ጥንቅር ብሎ ይቅር፣ ሳይበላ ይቅር። ምን አባቱንስ እና እኔ በጓደኞች በተከታዮችሽ ፊት እነግርሻለሁኝ፣ በቤተሰቦችሽ ላይ በተለይ በእናትና በአባት ላይ ይሄ prank የምታደርጊው ነገር ይቅር። እኔ በአሁን ሰዓት አባት በጣም ያስፈልገኛል። ቢኖርልኝ ምን ያክል ነገሮች በቀለሉልኝ ነበር። ግን ስለሌለ አላህ ይርሐመው ሁልጊዜ እንዳሰብኩት እቆያለሁ። አንቺ ግን አባትሽ በህይወት ስላሉ አላህ እድሜያቸውን በረካ ይጨምርበት፣ እንደ ቀላል ነገር አይተሸዋል። ስለዚህ ሸዋዬ እባክሽን ሁለተኛ በእናትሽና በአባትሽ ስትቀልጂ እኔ ማየትም መስማትም አልፈልግም። እንድንቀጥል please። ለምን እንድንቀጥል? ወላሂ ማልቀስ ፈልጌ አይደለም። እኔ ግን በጣም ሀሳስ ነኝ። እኔ አልችልም፣ በጣም አልችልም። ሰራሀተን ያኔ ሌላው ለተመልካቾች ለዩቱብ ለሚከታተሉን እህት ወንድሞች የምለው ነገር ይሄ ታፍ የሆነ ነገር የምትከታተሉትን አቁሙ። ቁም ነገርን ጥላችሁ የሆነ ዝም ብሎ የሆነ የሆነ ያልሆነ ነገር ስለምትከታተሉ ይሄ prank የሚባል ነገር ተፈጠረ። አለ እኮ ይፈጠራል። ግን ነገሩ እየወረደ እየወረደ ሲሄድ ቤተሰብ ድረስ ደረሰ። ገብቷችኋል? ይሄ መሆን የለበትም። ይሄ መሆን የለበትም። መቼም ላለቅስ ተዘጋጅቼ አልነበረም የመጣሁት። አለቅሳለሁም ብዬም አላሰብኩትም። ግን አንዳንድ ጊዜ ነገሮች ያስገድዱናል ማለት ነው። ስለዚህ እናንተ ተመልካቾች የእኛንም መንገድ ወይ ታበሩታላችሁ ወይ ታጨልሙታላችሁ። ጥሩ በምንሰራ ሰዓት የማትከተሉን ከሆነ፣ መጥፎ በምንሰራ ሰዓት የምትከተሉን ከሆነ ይሄ ችግሩ ከእናንተ ነው ማለት ነው። ለምን እኛ መቼም ዩቱብ የከፈትንበት case አንድና አንድ ነው። አንድና አንድ ነው። ገንዘብ ፍለጋ ነው። አንሸዋወድ፣ አንቀላለድ። ያቺ ገቢ በምትቀርበት ሰዓት እንትኖች ሌላ system መቀየርና ማሰባችን አይቀርም ማለት ነው። ግን ያም ቢሆን በቤተሰብ ላይ ቀይ መስመር ነው። በእኔ በኩል አይቀለድም፣ አልቀልድም ማለት ነው። እና እናንተም እራሳችሁ ልትፈትሹ ይገባችኋል። ገብቷችኋል? Commentator ኦች አሁን በ comment ሳነብ ሸዋዬን ያልሰደበህ በጣም ትንሽ ሰው ነው። ለምንድን ነው ጥሩ በምትሰራበት ሰዓት ጥሩ ነገር መናገር ያልቻላችሁ ሰዎች መጥፎ ነገር በሰራች ሰዓት መጥፎ ነገር ለመናገር ምን አዘጋጃችሁ? ተረድታችሁኛል? ሀሳቤ ምንድን ነው ጥቅሙ? ምንድን ነው ከመጥፎ ነገር ምንድን ነው ጥቅሙ? ከመጥፎ ስድብ ምንድን ነው ጥቅሙ? ጥፋትን በጥፋት ማረም የለብንም። ጥፋትን በጥሩ ነገር ነው እንጂ አላህ ያህዲኪ፣ አላህን ፍሪ፣ ሁለተኛ ቤተሰቦችሽ እንደዚህ እንዳትይ እንዳታደርጊ። ይሄ አዎ፣ ግን ስድብ ምን ይጠቅማል? ስለዚህ እሷም አጥፍታ እናንተም አጥፍታችሁ ተያይዘን መጥፋት የሚሆን ከሆነ ምንም ዋጋ የለውም። እቺ የአዱንያ ኑሮ ነች። ገብቷችኋል? እቺ ብልጭልጭ ያለች የአዱንያ ኑሮ ስለሆነች እዚች ላይ ትኩረት ባናደርግ የተሻለ ነው ብዬ እላለሁ። ዋናው የቤተሰቦቻችን ክብር፣ የቤተሰቦቻችን ሰላምነት፣ የልጆቻችን ደህንነት፣ የኛ የውስጥ ደህንነታችን ነው ሊያሳስበን የሚገባው። እና እባካችሁ እናንተም ከእንደዚህ አይነት ነገር ላይ እጃችሁን አንሱ። ሸዋዬም እኔ በበኩሌ በጓደኞችሽ ፊት እነግርሻለሁ፣ በተከታዮችሽ ፊት እነግርሻለሁ። እናትና አባቶቻችን ፎቅ ራስ እዚህ ጋ ናቸው። ገብቶሻል? በምንም በምንም ልንቀይራቸውና ልንቀልድባቸው ልናፌዝባቸው አንችልም። እና ሁለተኛ እንደዚህ አይነት ነገር እንዳታደርጊ አደራሽን። አውቃለሁ እንጀራሽ ነው፣ እርዝቅሽ ነው፣ ልጆችሽን የምታሳድጊው በዚህ በዩቱብ ብር ነው። ሙሻሃዳ ላይኖርሽ ይችል ይሆናል። ለዛም ብለሽ ያደረግሽው ነገር ነው። እርግጠኛ ነኝ አባትሽም እኮ ተረድተውሻል። ዛሬ የለቀቅሽውን ባላይም ይቅርታ እንደጠየቅሻቸው ነግረሽኛል። እና ግን ቢሆንም ለሰከንድ ቀልባቸው የተሰበረችውን ማሻር እኔ በኩሌ አልችልም። እና እባክሽን ደግሜ ማልቀስም አልችልም። ከአሁን በኋላም አልለምንሽም። በቤተሰቦችሽ ላይ ቀልድ እንዳታመጪ ወይም prank እንዳታደርጊ። ጥሩን ነገር ብቻ ነው መስማት የምንፈልገው። ይሄንን የምልሽ ስለምወድሽና ስለማከብርሽ ነው። ማንም ሲሰድብሽም ሲቆጣሽም ደግሞ ማየት አልፈልግም። እኔ የራሴ ወዳጅ ብዬ ያልኩ ሰው ሲነኩብኝ አልወድም። ግን ያም ሰው ደግሞ لازم يحترم نفسه። لمن يحترم نفسه آخرين يقدروا يحترموا። አለቀ ጉዳዩ። እኔ ጋ ይሄ ነው። እኔ ከራሴ ላይ አውርጃለሁ። ካሁን በኋላ አንቺ እንደዛ አይነት ነገሮች ብታደርጊ انتي تتحملي፣ አንቺ ነሽ የምትወጪው ይሄን ነገር ማለት ነው። ሰላም አሌይኩም ራህመቱላሂ ወበረካቱ።